በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት አልፈልግም።
በቃ እኛ ያንን ነው የምንለው፣ ምንም አንልም ከዚህ በላይ። ስለዚህ እንግዲህ አላቅም፣ በቃ ብቻ የሚሆነውን አላቅም። በጣም ጨንቆኛል።
ሩታ ያልሆንኩት ነገር የለም። ማላውቀው ቤት ውስጥ አስቡ፣ ምንም በማላውቀው ቤት ውስጥ ለነሱ ህይወት ብዬ የኔን ህይወት አበላሽቼ ነው የገባሁት። በዛን ሰዓት ተሰድቤያለሁ፣ ተረግሜያለሁ።
እሷ አይደለችም።
ትፈልጋለች። No፣ ከፈለገች አንተ ደግሞ አንተ ፍላጎት ካለ ለልጅቷ አሁንም ይኸውናችሁ ገባህ አይደለ? ግን አታስቀር፣ በቃ የሆነ ቅናት አለብህ በአጠቃላይ ማለት ነው።
ቢርባውም ጅብ አይበላም ጥጥ፣ በመልክ ይበልጥሻል የአፍጋኒስታን ጊንጥ አሉ። The woman of Face ID, you look like ብሩንዲ። በሜካፕ ሳያት መልኳ ያማልላል፣ በባዶማ ፊቷ ጉሬዛ ያስቀናል የተባለላትን ሴት አግብቼ ልሰቃይ? በእናትህ እንዴ! እንደ ሰው አግብቼ ጠዋት ተነስታ ፊቷን ስትታጠብ እኔ
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜንሹ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ በአዲስ መልክ በአዲስ ቪዲዮ መጥቻለሁ። ሰሞኑ በቪዲዮ እየገባሁ አልነበረም፣ ትንሽ ስላልተመቻቸልኝ ማለት ነው። ዛሬ ግን በአዲስ ነገር መጥቻለሁ። እንግዲህ ትላንትና ሰምታችኋል። በማርክ ቤት አቶ አብርሽ ይቅርታ ትምጣና ያው የቤት እንነጋገር እያሉ ነበር ከሩቲ ጋር ማለት ነውና ይቅርታ እየጠየቋት ነበር። ዛሬ ደግሞ ያው ህጋዊ ሚስቴ ነች እና ህጋዊ ባለቤት ነች፣ ዳኒ እጅህን አውጣ እርምህን አውጣ እያሉ ያለ ይመስለን። ሌላኛው ደግሞ ዳኒ በጽጌ የቀናባት ያለ ነገር አለና ከአብርሽ ጋር የምትመጣው መንገድ ልክ ሩትን እያናደደ እንዳለ ዳንንም በጣም እያበሳጨው ነው ያለው። በዚህ ጉዳይም ያው ማርክ ዛሬ አስታርቀዋቸው ይሄዳል የሚለውን ነገር አይተን እንመለሳለን። አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስከ መጨረሻ ተከታተሉኝ። አንዴ ብርቄ ብርቁዬ አንዴ አስገቢያቸው እናቴ።
እሷ አይደለችም።
ትፈልጋለች። No፣ ከፈለገች አንተ ደግሞ አንተ ፍላጎት ካለ ለልጅቷ አሁንም ይኸውናችሁ ገባህ አይደለ? ግን
እንግዲህ ከፈለገች ልጅቷ ያው ነች የምትባለው ሩቲ እንዳይመስላችሁ እሺ። ዳኒ ወድሃለሁ አፈቅራለሁ ያለችው ወይ ደግሞ ፈልጋው የመጣችው ጽጌ ነች። ጽጌ ስትሆን ያቺውትና ያው ያው ነች እየተባለች እያሳዩዋት ያሏት ማለት ነው። ሩቲ ሳትሆን ጽጌ ነች። እሺ እንዳይቀያየርባችሁ እናንተ። ለማንኛውም ግቡ እስኪ።
ታስቀር በቃ የሆነ ቅናት አለብህ በአጠቃላይ ማለት ነው። ሲቀጥል ወደ ማርክ ይቅርታ፣ ወደ መጣንበት ሀሳብ ነው።
አዎ እሱ ነው የሚሻለው። ወደ መጣችሁበት ግቡ። ዋና ዋናውን ትታችሁ ሌላ ቦታ አትሄዱ። አዎ ቀጥል አባቴ።
ስለ ጽጌ ልናወራ አይደለም የተሰባሰብነው። እዛ የታመመ የተኛ ሰው አለ አይደል? ስለ እሷ እናስብ እስቲ። ስለዚህ ስለ ሩታ ማሰብ
ስለ ሩቲ አስቡ፣ ስለ ታመመ ስለተኛ ሰው አስቡ እንጂ አጠገቡ ቆማ እዚህ ውዝ ውዝ እያለች የምታናድደው ሳይሆን ይህ ስለተኛችዋ አስቡ። ስለማንኛውም አስረዳቸው እንጂ
ሩታ ማሰብ አለብህ። ምን ሆነሃል? እዚህ ጋር ስለ ጽጌ
የማይጨነቅ እንዴት ነው እኛ እናስብ የምትለው እንዴ? ጭራሽ እኮ አያመለከተውም።
እሺ ቆይ እሱ እሳት ከሆነ አንተ ውሃ መሆን አለብህ። ሁለታችሁም
አረ ባይጨናነቅማ ማርክ ስጠራ እኮ ተቀብሎ ጥሪውን ተቀብሎ አይመጣም። ስለሚጨናነቅላት ስለሚወዳትና ስለሚያስብላት መሰለኝ የመጣው።
እሳት ከሆነ አንተ ውሃ መሆን አለብህ። ሁለታችሁም እሳት ሆናችሁ ማንን ነው እሺ ማስታርቀው?
ማርክ እኔ አንድ ነገር ልንገርህ አይደል?
ተረጋጉ እንጂ ሁለታችሁም እውነትም እንዳለ እሳትና ጭለት ሁኑ እንጂ። ለማንኛውም አንዋሪ እየተሰማ ስሜት እስካሁን አስታርቃለሁ ብለህ በማላቸው ሰዓት ገባ ስትቀር እየታዘብኩ ነበር። ነገር ግን ዛሬ የተሰማን ተናግሬያል። ግባና ሀሳቤን እስኪ።
ሩታ ያልሆንኩት ነገር የለም። ማላውቀው ቤት ውስጥ አስቡ፣ ምንም በማላውቀው ቤት ውስጥ ለነሱ ህይወት ብዬ የኔን ህይወት አበላሽቼ ነው የገባሁት። በዛን ሰዓት ተሰድቤያለሁ፣ ተረግሜያለሁ፣ ቤተሰቦቼ ተሰድቧል።
አይዞኝ አባቴ ያጋጥማል። እንግዲህ አንዳንድ ጊዜ ለሚወዱ ሰው ዋጋ መክፈል ጥሩ ነውና ዋጋ ከፈልክላቸው አይደል? እነሱም ደግሞ ዋጋ የከፈሉልህ ነገር አለ። እሱ ነገር የማይዋሽና የማይካድ ነው። ለማንኛውም የተሰማን ስሜት ተናገር እስኪ።
እኔ እስከ ጥግ ተጠልቻለሁ። አሁን ላወራ የመጣሁት አንደኛ ስለ ሩታ ነው ላወራ የመጣሁት። በቃ እኔ ሩታ እንደዚህ ስትሆን ማየት አልችልም። ፍቅርም ቢሆን ወደ ቤትሽ ተመለሺ።
ለማንኛውም ፍቅር እየሰምተሻል እንግዲህ ፍቅር፣ አንቺም ወደ ቤትሽ ተመለሺ፣ ወደ ቤትሽ ወደ ፉፉ ተመለሺ። በሩትና በአብርሽ መካከል ገብተሽ አትበጥበጪ፣ አትበጥበጪ። ሁለተኛ ጽጌ አትሁኝብን እናትዬ። ለማንኛውም እስኪ አንድ ምንድን ነው ከቤተሰብ የተሰማቸው ስሜት አለ። ያው ሜሉ የምትናገር ነገር አለ፣ ሰምተናቸው እንመለሳ።
ከእኔ ይልቅ ማዘር መታ ተናግራለች። እንደገና የአብርሽ አባት ተናግሯል። ከዚህ በላይ እኛ ምን ማድረግ እንችላለን? እሺ በቃ እኔ
እሺ አሁን
ምን ማድረግ ይቻላል? እንደምንም በዚህም በዛም ብሎ ማስታረቅ ነው። አስታርቀው፣ አዎ ልጆቻችሁን፣ እህቶቻችሁን፣ ወንድሞቻችሁን አንድ ማድረግ ነው ሜሉዬ። ለማንኛውም ተረጋግተሽ እናቴ፣ አንቺም እየተሰማች ነው እንዴ?
ልሂድ።
የት?
ከቻላችሁ ሸኙ።
የት ነው የት ነው የምትሄጂው?
የት ነው የምትሄጂው?
አዲስ አበባ። በጣም ትቀልጃለሽ ማለት ነው። ምን ሆነሽ ነው አንቺ አሁን እንደዚህ ሆነሽ? እንዴት ነው
የምለው አዲስ አበባ መሄድ መብቴ መስሎ ታየሽ እንደ ሜሉዬ? አዲስ አበባ መሄድ እኮ መብቴ አይደለም እናቴ። እዚሁ ቁጭ ብላችሁ ምከሯችሁ፣ አዎ ንገሯቸው ምናምን ብዙ ልክ ምናምን ድዋውላችሁ፣ አዎ አጭሁላችሁ ምናምን። ከዚያም በኋላ አብርሹዬ አባቴ ተመለስ ወደ ሩቴ፣ ሩቴ ተመለሽ ወደ አብርሽ፣ እናንተ ትሻላላችሁ ምናምን ማለት ይሻላል። እንዲህ ብዙ ዋጋ ከፍላችኋል ብሎ መስረዳቱ ነው የሚሻለው። እሺ ሜሉዬ እናቴ ተረጋጊ፣ አይዞሽ። ለማንኛውም ያው ይሄት ጉዳይ ያበሳጨው ያናድዳል፣ ይገባኛል። ለማንኛውም ዳኒና ማን ነው ማርክዬ አስታራቂው አስታርቃቸው እንጂ።
ሰማኛለህ አንተ ከዚህ በኋላ አብረህ ላይህ አልፈልግም ከሩታ ጋር okay። እኔ ህጋዊ ባሏ ነኝ። ከዚህ በኋላ አብራችሁ ማየት
Yes፣ ህጋዊ ባሏ መሆኑን በተደጋጋሚ ጊዜ እየመሰከረ ነው ያለው። እንግዲህ ህጋዊ ባሏ መሆኑን እየመሰከረ መሀል ገብታችሁ ጥልቅ እያላችሁ ማለት ነው። አብርሽ የፍቅር ነው፣ አብርሽ የፍቅር ነው፣ የድሮ ፍቅረኛ መታ ተመልሷል። ደህና ናችሁ? እንዴት ናችሁ? ይሄ ቢገኝ ያስጠጣል፣ ግን ቡና አላፈላውም። ለማንኛውም ሀሳባችሁን እንግዲህ
አልፈልግም፣ መብቴ ነው። ተረዳኝ። አይ ካልክ ደግሞ ከዚህ በኋላ ማድረግ ያለብኝን ነገር አድርጋለሁ። እኔ ላንተ አላንስም።
እናንተ የምታደርጉትንም
ሯ ሯ ሯ ሯ ሯ እናንተ ምንድነው ቡም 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 ልጀምሩ ነው እንደ እናንተ? እኔ ላንተ አላንስም፣ እኔ ላንተ አላንስም። እሱ ሳይሆን ዛሬ ማነው ማርክ እኮ ነው ከካላችሁ ያለው አስታራቂ ስለሆነ ያስታርቃችኋል። ስለዚህ ትረጋጉና አውሩ እናንተ።
እናንተ የምታደርጉትንም ለእኔ ማነስህንም ከፍ ማለትህም ምናምን ምናምን ጉዳይ አይደለም። እኔ ዳኒ ነኝ አይደል? በጣም ጥጋበኛ ነኝ። እንኳን እንኳን እንዳንተ አይነት
ጥጋበኛ አይደለም። ጥጋበኛ ከሴት ስር ስር እየተከተልክ
አይ ጡጋቡ፣ አይ ጡጋቡ እናቴ ጡጋቡ። በቃ ከዚህ በኋላ ዶኒ የሚለውን ስም ወደ ጡጋቡ ቀይራለሁ። ጡጋቡ እናቴ ጡጋቡዬ፣ ሽሮ ነው የጠገብከው ወይስ ክትፎ ነው የጠገብከው? ወንድሜ ዶንዬ፣ ጥጉብ ማለት ጥሩ ነው፣ ግን በሰው ሚስት መጥገብ ጥሩ አይደለም። እሺ አባቴ፣ ለማንኛውም ትረዳዱና ትረጋጉና አውሩ።
ጥጋበኛ አይደለም።
አዳምጠኝ። እንኳን እንዳንተ አይነቱን ወረው በላ።
ኧረ በእናትህ ዝም በል።
እንዳንተ አይነቱን ወንድ ነን ካላችሁ አታውሩ። ስማ ይኸውልህ አንተ ጀማሪ ወሮ በላ።
ኧረ በለው፣ ኧረ በለው እናንተ ኖሮ አይደለም እንደ ሽምግልና የመጣ ሰው እንዲሁ አንቀጥቅጦ መስደብ፣ አቀላውጦ ስድብድብ አድርጎ ማዋረድ ኖር አይደለም፣ ኖር ነው። ለማንኛውም እስከ ተነጋገሩ።
እኔ የምናወራ ሰዎች ነን። ምኑን ነው የምንፈታው?
ነው አይደለም። አንተ ራሱ በንግግር የምታምን ሰው አይደለም። ምን አይነት ሰው ነህ ዳኒ?
ምን አይነት ሰው መስላል? እስቲ
ኧረ በጣም፣ ኧረ በጣም
እውነት ነው፣ እውነት ነው። ምን አይነት ሰው ይመስላል? ለማንኛውም ዝምተኛ የተረጋጋ ሰው ትመስላለህ። ነገር ግን ሲቀርቡ ቦክሰኛ ተሯጋጭ ምናምን ነገር እያሯሯጥክ ድብ የምታደርግ ነገር ነው የምመስለው። ዳኑዬ በጣም ተስፈራለህ ማለት ነው እናቴ። ለማንኛውም ቁስ ብለህ አስረዳው እንጂ ተረጋግተህ።
በጣም ትገርማለህ። ማለት የጠበቅኩት ሌላ ነው፣ አንተን ያገኘሁ ደግሞ ሌላ።
ያው ብዙ ጊዜ ሰው
አይደለም፣ በድብድብ ምናምን የምታምን ልጅ አትመስለኝም ነበር።
ኧረ ድብድብ ጥሩ አይደለም። እኛ ብዙ ጊዜ እኮ ሲደባደብ ደግሞ አይተናል። ሞርክዬ አላየም እንዴ? ከሜሪ ጋር እያለም ያው ብሩሽ ሲሄድ ከጽጌ ጋር ምናምን በቃ እጁን ዙርዙር ዙርዙር እያደረገ ማለት ነው። ንዝር ንዝር ማድረግ ይወዳል። ስለዚህ አዲሱ እንዳይሆንብህ ቀስ ብሎ ያስታርቃቸው። እሺ ማን ማርክዬ ቱናዴ እንዳትሄዳባቸው።
በንግግር ነው የማምነው። በንግግር ስላከበርኩ እኮ ነው የመጣሁት አይደለ?
እኮ በቃ በንግግር ይኸውልህ ከዚህ በኋላ ሩታንም ልናናገራት ማንንም ልናናገር ስንሄድ የተለየ act የተለየ ነገር እንድታሳይ አልፈልግም። አንተ
ይሄማ የማይቀር ነው ማርክዬ። ይሄን ነገር ደግሞ ከፈለክ ማለት ነው አብርሽ ሲመጣ ከጽጎ ጋር እንዳይመጣ። አብርሽ ከጽጎ ጋር ከመጣ ዶኒ ይቀየራል። እውነቴን ነው የምልህ። በቃ የሆነ ቅዩርይር የሚያደርገው ነገር ስላለ ምክንያቱም አባቴ ለሱም እኮ የጽጌ ፍቅረኛው ነች እንዴ። ልክ ለአብርሽ ፍቅረኛውን ለማስመለስ ጉዳዩን እንዲያስከው ጽጌንም ወደ ዱዋኒ ለመመለስ ጉዳዩን መያዝ አለብኝ። ማርክዬ እውነቴን ነው የምልህ። ለማንኛውም
እንድታሳይ አልፈልግም። አንተ ለሩታ እንደምታስብላት ሁሉ እኛም እናስባለን። ባሏ እኮ ነው።
ካሰብክላት ለምንድን ነው ከፍቅር ጋር ሲሆንም ተው ያላልከው? ከፍቅር ጋር ከአንድ ቪዲዮ ሁለት ቪዲዮ
አይ ፍቅር፣ አይ ፍቅር፣ ፍቅር እኮ መታበዳ ማንች በጽጌ ቤቷ ተከሰተች። እናቴ ትቀየረች፣ ትለዋወጠች። ፍቅር እኮ አትረብሽም። ፍቅር ጣጣ የላትም። ፍቅር ምርጥ ልጅ ናት። ሂጂ ከተባለች ትሄዳለች። እሷ ችግር የለባትም። ለሽቀላ ነው እንጂ ያው እሷ የራሱን የቻለ ሰው አላት። ጣጣ የለባትም። ለማንኛውም ትሮጋጉና ግቡ።
ምን አገባህ አንተ?
በቃ ካልቀናህ ለምን እንደዚህ ትሆናለህ? ቆይ አንተ እኔንም ሩታንም የራስ ነው እንዴ ማድረግ የምትፈልገው?
እርፍ።
ሶስተኛ ሜሪም አለች እኮ፣ ሁለታችሁ ብቻ መሰለሽ እናቴ ከተቻለ ማለት ነው። ሜሪ አለች፣ አንቺ አለሽ፣ ሩቲ። ይሄማ የማይሆን ነገር ነው፣ ማይሆን ነገር ነው እናቴ። ለማንኛውም ሩቲ አብርሽ መሆኑን አንቺም ረሳሽ እንዴ? እንዴት ነው የምትናገሪው? ቀጥሎ እስኪ
ማድረግ የምትፈልገው?
አልፈልግም። አንቺ ደግሞ የራሴ መቼም ማድረግ አልፈልግም።
አብርሽ ለምን? ኧረ የምር በጣም ኦ አንተ
አንተ ከሄድክማ
አንተ እኮ አልከኝ የትምህርት ካልከኝ እሄዳለሁ ነው ነገሩ። እንደዚያ ነው እንግዲህ። ኦ የምትላ ነገር ደግሞ ማነች? ሜሪ ያበደረችሽ እንዴ ጸጉዬ? ከሳ ተቀብለሽ ነው እናቴ። ጥሩ ነው፣ ጥሩ ነው። ለማንኛውም
ያለች እኮ ችግሩ እኮ እሱ ነው። ወደዛ ሂጂ ካልካት አብርሃ ነው የምትሄደው።
አብርሃም
ረግበ ውጪ ሂጂ ካልሽ እንኳን ሂጂ እንጂ።
ችግር የለውም በቃ።
አባራት
አንድ ነገር ከተፈጠረ ትመጫለሽ።
ችፍ
ኧረ ቹፍ አንተ ድመት አይደለች እኮ ዳንዬ ዶንዋ ቱናደህ ነው እንዲ አባቴ ድመት አይደለም ቹፍ የምትባለው ማነች? ሚያው ሚያው ድመት ብቻ ነች። እሺ አባቴ ለማንኛውም
ትመጫለሽ።
ችፍ በላት በእናትህ።
ምንም ችግር የለውም።
ችፍ ችፍ በላት።
ኧረ ሙቱ ቋቀፍ፣ ኧረ ሙሉ ጣጠፍ፣ ኧረ ሙሉ ጣጠፍ። ባለፈው እኮ ይሄ ጣላት ምንድን ነው ጥላቻ ያመጣው ይሄ ሙሉ ጣጠፍ ነው አብርቹዬ። ዛሬም ትለጣጠፋላችሁ እናንተ። ከባለፈው አትማሩ እናንተ። እንዲህ ሄደህ ከሩቲ ጋር ልትፈትልም እንደ ከጽጉ ጋር ከምትልጣጠፍ አብሩሽ ደህና ነህ ወንድሜ? እንዴ ጉድፈላ ጉድፈላ። ለማንኛውም ግቡ።
እንዴት ሆኖ አንቺ የምትፈልጊው? ሰላም ነሳሻት እኮ ልጅቷ በየት በኩል ታገኘው? አትከተዩ ከኋላ ነሽ ተከተዩ ከፊት በቃ ሰላም ነሳሻት ልጅቷ የት ታገኘው?
እውነት ነው፣ እውነት ነው። እንዲህ እናቴ እንደዚህ በቃ እንደሚያስትሽ በሚያስትሽ እንደተጣበቀች ጮማ ሉጥፍጥፍ እየተባባላችሁ እየተቋቀፋችሁ ቢት በኩል ሰላሟን ታገኘ ሩቲ። እንዲህ ሰላም ስጧት እንጂ እንደዚህ ማ እንዳትልጧጠፉ እንዲህ አብሩሽዬ ከሩቲ ውጭ ወደ ውጭ ማለት አለብህ አንተ። በሰላም ነው። አረ ጉድፌላ። ለማንኛውም
ካጎኑ ራቂ እስኪ ትንሽ ራቅ ለየት በይለት። እሺ ጊዜ ጊዜ ኖራቸው ሁለቱ ጊዜ።
እንዴ ለፖሊስ እንጠቁም እንዴ?
ሀቅ ነው፣ ሀቅ ነው፣ እውነት ነው፣ እውነት ነው። ማን ነው ዳኑዬ? እዚህ ጋር አሁን እውነት ተናግረሃል። አዎ ጊዜ ለእነሱ ጊዜ ይኑራቸው። ለማን ነው አብርሽና ለሩቲ አዎ ጊዜ ስጡ። ዳኒ አንተም ሜሪም ካን አሁን አስታረቀናለች እናቴ ጽጌም ማለት ነው ጊዜ ስጧት። ለአብርሽም ለሩቲም ጊዜ ስጧቸው። አዎ እኔ የምለው መጨረሻ ላይ ደክሟት ነው እንደ ሽምግልና እዛ አስታራቂ ሆነችው ሜሪ ጎበዝ ናት። ማስታረቋ ጥሩ ነው እናቴ።
እናንተ ሁለታችሁን ማሳሰር አለብን ሩታና አብርሽ እንዲታረቁ።
በቃ ማርክ አንተ ልታወራ ነው አይደል? እኔ እና እሱ የመጣ እሷ ዝም ትላለች።
አዎ ላወራችሁ
አውሩ።
እንዴት ነው ዝም የምትለው? እሷማ ዝም ማለት አትችልም እኮ ማን አብሩሽዬ። ለማንኛውም ሁለታችሁ ጋር ችግሩ እንዳለ ሞርክ በደንብ ተረድተዋል ሀሳባችሁን ማለት ነው። ለማንኛውም ቆጥ
በላት በእናትህ።
ምንም ችግር የለም።
ችፍ ችፍ በላት።
ኧረ ሙሉ ጣጠፍ፣ ኧረ ሙሉ ጣጠፍ፣ ኧረ ሙሉ ጣጠፍ እናቴ። ይሄ ሙሉ ጣጠፋችሁ ነገር በጣም ሩትን ባለችበት እያበሰጫጫት ያለው እሱ ነው። እና ለማንኛውም ሜሉዬ ግቢ እስኪ አንቺስ ምን ትያለሽ? እናቴ የተሰማሽን ብቻ ተናገሪ።
በቃ እኛ ያንን ነው የምንለው፣ ምንም አንልም ከዚህ በላይ። ስለዚህ እንግዲህ አላቅም፣ በቃ ብቻ የሚሆነውን አላቅም። በጣም ጨንቆኛል ከምለው በላይ።
አይዞሽ፣ አትጨናነቂ እናቴ፣ አትጨናነቂ። ይኸውልሽ እናቴ ምን መሰለሽ ሩቲ የአብርሽ ስትሆን አብርሽ የሩታ ነው። ይህ የሚያጨናንቅ ነገር አይደለም። እውነትን ነው የምልሽ። ወቀጣ ቢበዛ ረገጣ ቢበዛ ደግሞ ሆነሻል እናቴ። አታውቅም እንደ ማነሽ ሙሉዬ። ለማንኛውም ቀጥ ያሳብሽ ሜሉዬ።
ጭራሽ ስደትን ሁላ እየመረጡ ነው እነሱ ማለት ነው። ስደትን ሁላ እየመረጡ ነው። ምን ማድረግ ይቻላል? ስለዚህ በቃ አላቅም፣ ብቻ ግን ጨንቆኛል።
አይዞሽ አይዞሽ እንዳይጨንቅሽ። ስደት ያው ባለፈው ማን ነበር ሩቲ ካናዳ ሄዳለሁ ብላ ነበረ። ያው ካናዳ ምንድን ነው North America ቁጭ ብላ ያለው ነገር ለማየት ፈልጋ ነበረ እና አይሆንም። እሱ ከአብርሽ ጋራ ወደ ዱባይ ሄዱ። ሰርጋቸውን ሰርጎ ምናምን ከበላም በኋላ ካናዳም ሆነ አሜሪካ ወይስ ኤውሮፓ አብሮ ነው ማሄድ ያለባቸው። ሲጀምር ደግሞ ማለት ነው የሰው ሀገር ምን አለ? የሰው ሀገር ምን አለ እናቴ? ሽጉል ካለ ስራ ካለ በሀገር ነው ማማር። እውነቴን ነው የምልሽ። ሀገራችንን እንግዲህ አየየ ውብ ውብ የሆነ አየር ያላትን ሀገር ለቀቅ አድርጎ እወጣለሁ ማለት ቀላል አይደለም እናቴ። አዎ ለማንኛውም አንዋርዬ ግባ እንጂ የተሰማህ
ስለሚል ለማርቆስ more ይታዘዘዋል ምናምን ነገር ለማርቆስ መጥቶለት ነበር። ሊያወራው ሲሞክር ምን ሲል ነበር ከሰማችሁት? ትምጣ ምናምን ሲል ነበር። እንዴ አንተ እንደዚህ
እውነት ነው፣ እውነት ነው። ይቅርታ ብሏል። ይቅርታ ትምጣ፣ ቤቷ ትግባ፣ ቤቷ ቤቷ ነው፣ ቤቴ ቤቷ ነው እና እያለ ነው እና ችግር የለውም። ለማንኛውም የተሰማን ሀሳብ እንቀጥላባት።
እያደረክ እንዴት ትመጣለች እሷ?
አንተ እያረክ ያለው ነገር እኮ እሷን የሚያስመጣ ነገር አይደለም። ጭራሽ እያሸሻት እኮ ነው ያለው።
በጭራሽ አያስመጣም። የአሁኑ የመለጣጠፉ ነገር እንዲህ አባቴ በቀደሙ ሲያንስ ዛሬም እየተለጣጠፉማ እናቴ እንዲህ የቀረውን ቦታ አሁን ደግሞ በመብራት ትጨምርበት እናቴ በቃ በአንዴ ካልሄድኩ ትላለች። ከባድ ነው። እውነቴን ነው፣ እውነት ነው አንዋርዬ፣ ልክ ብለሃል፣ ልክ ብለሃል አብርሽዬ። እውነትም ሩታን የምትወዳት ከሆነ፣ የምታከብራትና የምታፈቅራት ከሆነ ይህ የማነች ከጹጌ ጋር የሙለጣጠፉ ነገር ቀንስ፣ ተው፣ ይቅርብኝ። ጭራሽ ማትጠጋ እውነቴን ነው የምልህ። ለማንኛውም ሀሳብን ተናገር እስከ ወንድ ማለት
ሸሻት እኮ ነው ያለው። የምመጣበት መንገድ እያመቻቸ መስሎ ነው አይደለም አብርሽ። ምናልባት ምን
ትክክል ብለሃል ወንድሜ፣ ትክክል። ይሄን እያየችማ እንዴት ነው የምትመጣው? እንዴት ልመጣ ትችላለች? ለማንኛውም ሀሳብ
ሩታ ለአብርሃም፣ አብርሃም ለሩታ፣ ከሁለታችሁ ውጪ ማንም እኛ more ከእናንተ እንትን
Yes፣ ሩታ ለአብርሃም፣ አብርሃም ለሩታ። የእኔ ሀሳብም እንደዛ ነው አባቴ። ማንም እንጫጫ፣ ማንም እንጫጫ ሩትንና አብሮሽን መለየት አይችልም፣ አይችልም ማለት ነው። በቃ ለማንኛውም ሀሳብ ተመችቶናል አንዋርዬ። በሷ ቢቀጥል
እኛ more ከእናንተ እንትን ላንጠቅማችሁ እንችላለን። በቃ አጠገባችሁ ያለው ሰው ያዋጣችኋል። የእናንተን ትዳር አይኖርም። እኔ
በጭራሽ አይኖርም እንዴ! ወደ ቀኝ ወደ ቀራ እያለ ያናፍሳል እንጂ ለእነሱ ህይወት አይኖርም፣ ለእነሱ ትዳር አይኖርም። እውነትን ነው አንዋርዬ። አብርሽ ለሩታ ሲኖር ማለት ነው፣ ይቅርታ ማነች ሩቲ ደግሞ ለአብርሽ መኖር አለባት። ለወደፊቱም አብሮ ስለሚቀጥሉ እነሱ ናቸው እንጂ ሌላው አባቴ ዘራፍ ዘራፍ እያለ ያቆጥራል። እናቴ ይቆጥራል። እውነቴን ነው የምልህ። ያስቀንሽ ላሽ ነው የምለው አባቴ። ለማንኛውም
በዚህ እድሜ እናንተ የምመክርበት ሰዓት አልነበረም። ግን ደግሞ በቃ እያዩት ያሉት ነገር በጣም ነው የሚያስጠላው። ለዛ ነው እንጂ ከመች መች ትጋባላችሁ ተብሎ ሰው እንደዚህ ሰፍ ብሎ እየጠበቃችሁ እና
የኔውስ ነገር ጥርሴን በጧት እየተነሳው እየበረሽኩ ወንድሜ አንዋርዬ በጧት ተነሴ ሲፈገፍገው ሲፈገፍገው እውነቴን ነው የምልህ እንዲያው በቃ ምን አይነት ሰርግ ነው የሚያበሉኝ እያልኩ ወንድሜ በህልሜ ራሱ ያው ሰርጋቸው ዱባይ፣ ሰርጋቸው ዱባይ፣ ሰርጋቸው ዱባይ እንዲ አላይን አቡዳቢ እያልኩ ቦታዎችን እየቆጣጠርኩ ማለት ነው። እንዲ አንዋርዬ አንተም እንደኔ ለካ ጥርሱን እየፋክ ሰርጉን እየጠበክ ነበር። ሚገርም እኮ ነው። ልክ ሰርጉ በሚደርስበት ሰዓት ሩብሻ ተፈጠረና በቃ ለመረሳሳት ነው መሰለኝ። እኛ ግን የሚገርም ሰዎች አይደለን፣ አንረሳም እኮ ሰርጋቸውን። ጉድ እኮ ነው። ለማንኛውም አንቺ ደግሞ ግባና እስኪ አንድ ፎቶ አድርገን አባቴ።
ምንም ቢርበውም ጅብ አይበላም ጥጥ፣ በመልክ ይበልጥሻል የአፍጋኒስታን ጊንጥ አሉ ዘውመ
የአፍጋኒስታን ጊንጥ የተለየ ነው እንደ brother brother። ለማንኛውም እስኪ በደንብ ንገርልኛ፣ ንገርልኝ።
አሉ። The woman of Face ID, you look like ብሩንዲ። በሜካፕ ሳያት መልኳ ያማልላል፣ በባዶማ ፊቷ ጉሬዛ ያስቀናል የተባለ
ያስቀናል ብቻ፣ ያስቀናል ብቻ አባቴ። ጉድ እኮ ነህ። በደንብ ንገርልኛ አባቴ። እንዲያ
ሴት አግብቼ ልሰቃይ በእናትህ እንዴ! እንደ ሰው አግብቼ ጠዋት ተነስታ ፊቷን ስትታጠብ እኔ ቤቴ ሌባ ገባ ብዬ አናቷን ስላት ለካ ባለቤቴ ነች እንዴ!
ጉድ እኮ ነው። እድሜ ልክ ልታሳስር ከዛም በኋላ እድሜ ልክ ልታሳስር እሱ አስትቀርብ አባቴ። ለማንኛውም ንገርልኝ፣ ንገርልኝ እንደው
ወይ ጉድ! ከፍትፍቱ ፊቱ ፍትፍቱን በልተ ዘር በል ከፊቱ የተባለላት ሚስት እኮ ነው ያገባሁት። እንዴ እንዴ! አንተ ስለ ሙያዋ ታወራለህ እንዴ? ስለ ሙያዋ ታወራለህ እንዴ? እኔ ሴት መሆኗን እኮ ያረጋገጥኩት ከዳሌዋ ቦርቀቅ ከወገቧ ሸምቀቅ ስትል እኮ ነው እኔ ሴት መሆኗን ራሱ ያወቅኩት። እንደዚህ ብለህ ትጠይቀኛለህ እንዴ? The woman of ugly, I'm going to ማሊ አሉ። እንዴ የሴት መልከ ጥፉ ምላሷ ነው ኡፉ አሉ። እንዴ ታውቅ የለ እንዴ አንተ ምን ሆነህ ነው የምጠይቀኝ? እንዴ በሙያማ አትታማም እኮ፣ በሙያ አትታማም። የኔ ባለቤት ሙልሙል ለመጋገር ምጥል ነች አብሲት አብሲት። ወይኔ በላቸው፣ ወይኔ በላቸው። እንደ ውስጥ የቤት ተጎልታ እንኳን የምትሰራው ስራ ፈልግልኝ። ኧረ እባክህ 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 ተባበረኝ ወዳጄ። በዚህ ሰዓትማ እንደማይገኝ ቀላል ነው እኮ። እኔ ሚስት ነው ያገባሁት፣ ቅርስ ነው ያስገባሁት። ግራ ገባኝ እኮ። በቃ እየመጣሁ ነው።
ጥርስ ነው ባይሆን ጥርስ ነው ያስገባው። የሚገርም ነው። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ዛሬ የነበረን ቆይታ ይሄንን ይመስላል። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁም ባላችሁበት አላህ ይጠብቃችሁ። ሁላችሁንም ወዳችኋል።
Subscribe to my channel.